ሁለተኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና ያልተገባ የዕድሜ ተገቢነት የተስተዋለው በአትሌቶችና አሰልጣኞች የግል ፍላጎት የተነሳ መሆኑ ተነገረ። አትሌቲክስ ፌዴሬሽን ከዚህ በኋላ መሰል ውድድሮች ላይ ሽልማት እንደማይሰጥ ነው ያስታወቀው። በስፍራው የሚገኘው ባልደረባችን አብርሃም ተስፋዬ ተጨማሪ ዘገባ አለው።
ሁለተኛው የኢትዮጵያ የፕሮጀክቶች አትሌቲክስ ሻምፒዮና በሐዋሳ መከናወን ከጀመረ እነሆ ሁለተኛ ቀኑን አስቆጥሯል። ትላንት በነበረው የመጀመሪያ ቀን ቆይታው በትልቁ ሲያነጋግር የነበረው የእድሜ ተገቢነት ጉዳይ አትሌቲክስ ላይ ለተሳተፉት አትሌቶችም አሰልጣኞችም ትልቅ ቅሬታን የፈጠረ ጉዳይ ነበር። የኢትዮጵያ አትሌቲክስ ፌዴሬሽን ይህን በተመለከተ ትላንትና ለመላው አትሌቶቹም የእድሜ ምርመራ ጉዳይን አድርጎላቸዋል። ይህ ውጤት ከምን ደረሰ?
የመጣው ውጤቶች ብዙም እኛ ከምንፈልጋቸው መስፈርቶች ወይም ስታንዳርዶች ጋር የተገናዘቡ ስላልሆኑ በድጋሜ ደግሞ እኛም ጎን ለጎን የተደረጉት screening ኦች ትክክል ናቸው ወይ፣ ስታንዳርዳቸውን የጠበቁ ናቸው ነው ወይ የሚለውን ለማየት ከትናንትና ጀምሮ እንግዲህ ሰፊ የሆኑ ስራዎችን ሰርተን አጠቃላይ አትሌቶች በሙሉ፣ ለውድድር የመጡ አትሌቶች በሙሉ screen እንዲደረጉ ወይም ደግሞ እንዲታዩ ተደርጓል። እንግዲህ ውጤቱን በተመለከተ ያው በሰፊው ምናልባት የምንነጋገርበት ጉዳይ ሊሆን ይችላል፣ ግን ችግሮች አሁንም አሉ።
እዚህ መጥቶ ስናየው የጠበቅነውና እያየነው ያለነው የሚመጣጠን ባለመሆኑ እንግዲህ እየሄድንበት ነው ያለነው። የሕክምና screen out ኡ ተጀምሯል፣ ምርመራው ተጀምሯል። የእሱን ፍጻሜ ይዘን ምን ይሆናል ምን ይወሰናል የሚለውን የምንቀጥል ይሆናል።
አትሌቶች ሜዳሊያ፣ ዋንጫና ደረጃን ለማግኘት ሲሉ እድሜያቸውን ይደብቃሉ። አሰልጣኞችን በተመሳሳይ ወክሎ የመጡት ክልልና ከተማ አስተዳደር በውድድሩ የመጀመሪያ ደረጃን ይዞ እንዲያጠናቅቅ ካላቸው ፍላጎት የተነሳ የአትሌቶችን እድሜ እንደሚደብቁ ነው የኢትዮጵያ አትሌቲክስ ፌዴሬሽን መረጃ የሚያመላክተው።
የእኛ ትውልድ ደግሞ አሁን እንደምታየው ብዙ ነገሮች የሽልማት ሊሆን ይችላል፣ የዋንጫ ሊሆን ይችላል። በሀገር እንኳን የሚደረጉ ውድድሮች ብዙውን ጊዜ ያንን ሽልማት ወይም ደግሞ ያንን ዋንጫ ወይም ደግሞ ያንን ማዕረግ ለማግኘት ተብሎ እነዚህ ሕጎች ሲጣሱ ታያለህ።
የኢትዮጵያ አትሌቲክስ ፌዴሬሽን አትሌቶች የሉትም። አትሌቶች በክልሎች፣ በከተማ አስተዳደሮች፣ በክለቦችና በተቋማት ውስጥ ነው የሚኖሩት። እነዚህ ክለቦች፣ ክልሎችና ተቋማት ውስጥ ያሉ ክለቦች ተጠሪነታቸው ለክልሉ አትሌቲክስ ፌዴሬሽን ነው። ይህንን እንደ ትልቅ የቤት ስራ ወስደው በተለይ አሰልጣኞቻችን እንዴ አትሌት ከሌለ እኮ አሰልጣኝ የለም፣ አትሌት ከሌለ እኮ ፌዴሬሽን የለም፣ አትሌት ከሌለ ባለሙያ እኮ የለም። ይህንን ማሰብ ይገባናል ነው የምለው። ምክንያቱም አትሌቱን መልምሎ የሚያቀርበው አሰልጣኙ ነው።
በቀጣይ የኢትዮጵያ አትሌቲክስ ፌዴሬሽን እንደነዚህ አይነት የምዘና ውድድሮች ያለ ዋንጫ፣ ያለ ሜዳሊያና ያለ ደረጃ የሚከናወኑበትን መንገድ ለመዘርጋት ስለማሰቡም ዛሬ አንስቶልናል።
For sure በሚቀጥለው ዓመት ዋንጫ የሚባል አይኖርም። አትሌቱ ግን እንዲበረታታ ፕሮጀክት እኮ የሁሉም መሰረት እኮ ነው። የሁሉም አትሌት መሰረቱ መልክ ይዞ የእግር አጣጣሉን የእጅ አጣጣሉን ሀ ብሎ የሚጀምርበት ስለሆነ base እኮ ነው። እዛ base ላይ አሸንፎ ሜዳሊያ ስትሸልመው በልብ ውስጥ ምንድን ነው የአሸናፊነትን ስሜት እያሳደግክለት ነው የሚመጣው። For sure አይኖርም፣ አይኖርም፣ እናስቀራለን።
ለኢትዮጵያ ቴሌቪዥን ለተጠናከረው ዘገባ አብርሃም ተስፋዬ ነኝ ከሐዋሳ።
26ኛው የመላ ኦሮሚያ ጨዋታዎች ተጠናቀቀ። ተቋርጦ ከ5 ዓመታት በኋላ ዘንድሮ የተጀመረው የመላ ኦሮሚያ ጨዋታ ላለፉት 15 ቀናት በጅማ ከተማ ሲከናወን ቆይቶ ነው በዛሬው ዕለት የተጠናቀቀው። ዛሬ በነበረው የመዝጊያ ስነ ስርዓት ላይ ንግግር ያደረጉት የኦሮሚያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ማቴዎስ ሰቦቃ ከ5000 በላይ ስፖርተኞች በ21 የተለያዩ ስፖርት አይነቶች ሲወዳደሩ እንደቆዩ ገልጸው ውድድሩ በተሳካ ሁኔታ መጠናቀቁን ገልጸዋል። ዛሬ በተደረገው የወንዶች እግር ኳስ የፍጻሜ መርሃ ግብርም ጅማ ዞን ጅማ ከተማን 4-0 በሆነ ሰፊ ውጤት በማሸነፍ የዋንጫ ባለቤት ሆኗል። በአጠቃላይ የውድድሩ አሸናፊ የሆነው የሸገር ከተማ ሲሆን አዳማ ከተማና ማያ ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። የፓራ ኦሎምፒክ አጠቃላይ አሸናፊ አሰላ ሲሆን የአጠቃላይ በውድድሩም የነበረው ሂደት የተሳካ እንደነበር ነው የተገለጸው።
የሲዳማ ክልል ክለቦች ሻምፒዮና በዛሬው ዕለት በሐዋሳ ከተማ ተጀመረ። በክልሉ የሚገኙ 15 የፕሮጀክት ክለቦች በተሳተፉበት በዚህ ውድድር አሸናፊ ሆነው የሚያጠናቅቁ ክለቦች በመላው ኢትዮጵያ ሻምፒዮና እንደሚሳተፉ ተገልጿል። የኢትዮጵያ ከፍተኛ ሊግ ሐዋሳ ላይ መደረጉና በቀጣይም የኢትዮጵያ ፕሪሚየር ሊግ ወደዚህ ከተማ መምጣቱ ለወጣቶች ጥሩ የመታየት እድል እንደሚፈጥር ነው የተገለጸው። ዓለም አቀፍ ደረጃውን የጠበቀው የድሬዳዋ ስታዲየም የመጫወቻ ሜዳ የክለቦች የሜዳ ላይ እንቅስቃሴ ማሳደግ መቻሉን አሰልጣኞች ተናገሩ። ከዚህን ቀደም ይነሱ የነበሩ የሜዳ ነክ ምክንያቶች አንድ ደረጃ ማስቀረት የቻለው የድሬዳዋ ዓለም አቀፍ ስታዲየም ሌሎች ሜዳዎችም ትምህርት የሚሰጥ ነው ተብሏል። አብርሃም አድማሱ።
እግር ኳስን በጥሩ መልኩ ለመጫወት ጥሩ ተጫዋች ከመያዝ ባለፈ ጥሩ የመጫወቻ ሜዳ ማግኘትን ያስፈልጋል። በሀገራችንም ጥራቱን የጠበቀ የመጫወቻ ሜዳና ስቴዲየም ማግኘት አስቸጋሪ ነው። ይህ ነባራዊ ሀቅ ደግሞ በአገሪቱ ከፍተኛ በሆነው የሊግ ውድድር ላይ ጭምር ቡድኖች ከፍተኛ ነጥብ ሰብስበው ውጤታማ ለመሆን አስቸጋሪ እንደሚሆንባቸው አሰልጣኞችም ተጫዋቾችም በተደጋጋሚ ሀሳብ ሲሰጡበት ይስተዋላል። ያለፉትን ወራቶች ዓለም አቀፍ ደረጃውን በጠበቀ መልኩ እድሳት እየተደረገለት የሚገኘው የድሬዳዋ ዓለም አቀፍ ስቴዲየም የኢትዮጵያ ፕሪሚየር ሊግ ሁለተኛ ዙር የመጀመሪያ 7 ሳምንታትን በተሻለ ደረጃ ማስተናገድ ችሏል።
እንደ አሰልጣኝም ሜዳው በጣም ምቾት አለው። ተመችቷቸው ለልጆች የሚጫወቱት ኳስ ደግሞ ይህንን ይፈልጋልና በተመቸ ሜዳ ላይ ስትጫወትና ዝናብ ዘነበ አልዘነበ እያልክ አምና የነበረውን የውድድር ነገር ታውቀዋለህና ይሄ ሜዳ ያው ጥሩ ሜዳ ነው።
ከሜዳዎች ከሌሎች ሜዳዎች ጋር ካነጻጸርነው ፍጹም በሚባል ደረጃ የተሻለ፣ ሀገሪቷ ውስጥ ካሉት ሜዳዎች የተሻለ ሜዳ ላይ ነው የመጣ ነው። ያ ለሁላችንም እፎይታን የሰጠ ነው። ተጫዋቾች በሚፈልጉበት መንገድ ኳስ እንዲጫወቱ፣ ተመልካችም ጥሩ ኳስ እንዲመለከት አግዟል ማለት እችላለሁ።
የጀመረ ቀንም ዝናብ ነበር፣ ያውም ከባድ ዝናብ ነበርና በዛም ዝናብ ላይ እንደዛም ሆኖ ሜዳው ያጫውት ነበርና እንግዲህ በሰው ሰራሽም በተፈጥሮም ተፈትኖ ያለፈበት ነው ብዬ ነው የማስበው።
በሊጉ በመሪነት ደረጃ የሚገኙ ቡድኖች እንኳን በድሬዳዋ ቆይታቸው ግርጌ ላይ በሚገኙ ቡድኖች ጭምር የተፈተኑበት ሲሆን ይህም ሜዳው የቡድኖችን ጥሩ አቋም ለማሳየት ማስቻሉ ነው።
ተጫዋቹ ራሱን ነው የሚወቅሰው። ኳስ ቢበላሽበት፣ ኳሱን pass ማድረግ ቢያቅተው፣ ራሱን ካልጠበቀ ብዙ ነገር ነው፣ ጉልበት ይፈልጋል። ስለዚህ ያንን ነገር ለማድረግ ደግሞ ራስን ትጠብቃለህ እዚህ ሜዳ ላይ ስትጫወትና ይሄን በማድረግ ትልቅ ጥሩ ተጫዋቾችን ማፍራት ይቻላል። National team ጭምርም ነው።
ምናልባት ውጤቶችንም ስታይ ወጥ የሆነ የቲሞች ወጥ የሆነ የማሸነፍ ነገር አታይም። በየሳምንቱ የተለያዩ ውጤቶችን ነው የምታየው። ይህ የሚያሳየው በራሱ የሜዳው ምቹነት ለሁሉም ቡድን እንደሆነ ነውና።
ምንጊዜም አንድም ሜዳ እስካለመድከው ድረስ አሉታዊ የሆነ ነገር ይኖረዋል። የትኛውም ግን እየተለማመን አሁን በሄድን ቁጥር ለመጫወቻ ምቹ ነው። ኳስ እንደፈለክ ለማንሸራሸር ትችላለህ። ምክንያት የምታቀርብበት አይደለም። ከራስህ ድክመት ነው ማየት ያለብህ።
የድሬዳዋ ዓለም አቀፍ ስቴዲየም ጥራቱን በጠበቀ መልኩ በዚህ ደረጃ ጨዋታዎችን ማካሄዱ ደግሞ ሌሎች ክልሎችና ከተማ አስተዳደሮች ብሎም ስፖርቱን ለሚመሩ ባለድርሻ አካላት ትምህርት የሰጠም ነው።
ሌሎች መስተዳድሮችም ድሬዳዋ ካደረገው ነገር ተነስተው አካባቢያቸውን በተሻለ ሜዳ የሚያሰሩበትን የሚያሻሽሉበትን መንገድ ቢፈልጉ ብዬ ነው ማለት የምፈልገው።
ሌሎቹም በዚህ መንገድ ሜዳ ቢያዘጋጁና ጥሩ እግር ኳስ ማየት እንችላለን። ደጋፊውም ጥሩ ኳስ ማየት ይችላል። ጥሩ ተጫዋቾችን ማፍራት ይቻላል። ዋናው ትልቁ ሜዳ ስለሆነ ስለዚህ ሜዳው ላይ ያለው ነገር እጅግ በጣም ደስተኞች ነበርን። በቃ ብንሸነፍም በራሳችን ምክንያት።
ከኢትዮጵያ ቴሌቪዥን ለምሽት የተዘጋጁ የስፖርት ዜናዎች በዚሁ አበቁ። ተመስገን አለባቸው ነበርኩ።